ዜና መጽሔቱ የቢዝነስ የዘገባ ሰዓት ላይ ደርሷል። ዘገቦችን ደግሞ ፈቲያ መሀመድ የምታጋራን ይሆናል። ፈቲያ፣ መልካም ጊዜ ይሁንልሽ።
አመሰግናለሁ ስፈልግ። እንደምን ዋላችሁ ተመልካቾቻችን። ከእኩለ ቀን የቢዝነስ መረጃዎቻችን ጋር አብራችሁን ቆዩ። ከደረጃ ሐመርሃ ግብር ከፋዮች እስከ ሐምሌ 20 2016 ዓ.ም 36 ሚሊዮን ብር ለመሰብሰብ ማቀዱን የወልዲያ ከተማ አስተዳደር ገቢዎች መምሪያ አስታወቀ። መምሪያው ገቢውን ለመሰብሰብ የሚያስችል ቅንጅታዊ ስራ ላይ ያተኮረ ምክክር ከባለድርሻ አካላት ጋር በወልዲያ ከተማ አካሂዷል። ካሳሁን ኃይለ ሚካኤል።
የወልዲያ ከተማ አስተዳደር ገቢዎች መምሪያ በተያዘው በጀት ዓመት ከደረጃ ሐመሩ ሐ ግብር ከፋዮች 36 ሚሊዮን ብር ለመሰብሰብ ከአጋር አካላት ጋር እየሰራ መሆኑን አስታውቋል። መምሪያው ሐምሌና ግብሩ በሚል መሪ ሀሳብ ከባለድርሻ አካላት ጋር መስራት የሚያስችል የምክክር መድረክ አካሂዷል። እስከ ሐምሌ 20 2016 ዓ.ም ድረስ አጋር አካላትን በማስተባበር ከደረጃ ሐመሩ ሐ ግብር ከፋዮች ከ36 ሚሊዮን ብር በላይ ለመሰብሰብ አቅዶ እየሰራ መሆኑን የመምሪያው ኃላፊ ሞገስ አስማማው ገልጸዋል።
ከደረጃ ሐመሩ ሐ፣ ከደረጃ ከተሽከርካሪ ወፍጮና ጥብቅና እንዲሁም ደግሞ ከአከራይ ተከራይ ግብር ገቢ ጋር ተያይዞ ሁሉም ክፍለ ከተሞች እንሰበስበዋለን ብለው ባቀዱት መሰረት መምሪያው በእቅድ ይዞ ወደ ትግበራ የገባበት ሁኔታ አለ። እስከ ሐምሌ 20 ጊዜ ድረስ ከ36 ሚሊዮን ብር በላይ እንሰበስባለን ብለን አቅደናል።
እስካሁን 4.8 ሚሊዮን ብር መሰብሰቡን የገለጹት ኃላፊው በቀሪ ቀናት የሚሰበሰበው ግብር ስኬታማ እንዲሆን ባለድርሻ አካላት ሚናቸውን እንዲወጡ ጠይቀዋል።
ታክስ የእያንዳንዱን አጋር አካል ሚና ይጠይቃል። ንግድና ከተማ ልማት እንዲሁም ደግሞ የስራና ስልጠና የመጀመሪያውን ቁጥር ይይዛሉ፣ በአጋርና ባለድርሻ አካልነታቸው ማለት ነው። እነዚህ ለአብነት እንጥራ እንጂ በርካታ የሆኑ አጋርና ባለድርሻዎች አሉ። አሁን ምንድነው ተቀናጀን እንላለን በሀሳብ፣ ግን ደግሞ through practically መሬት ላይ ያለው ሀቅ ተቀናጅቶ ውጤት ከማምጣት አኳያ የሚስተዋሉ ችግሮች እንዳሉ ዛሬ አንስተን ውይይት አድርገናል። I think በቀጣይ የገቢ አሰባሰባችን ስራ ላይ አዎንታዊ የሆነ አስተዋጽኦ እንደሚኖራቸው እንተማመናለን።
የንግዱ ማህበረሰብ የንግድ ፈቃድ እድሳትን ጨምሮ ሌሎች አገልግሎቶችን እንዲያገኙ የሚጠበቅባቸውን ግብር በመክፈል የበኩላቸውን እንዲወጡ እየተሰራ መሆኑን የወልዲያ ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ አዲሱ ወንድሙ ገልጸዋል።
እያንዳንዱ የነጋዴ ማህበረሰብ ግብሩን ከፍሎ clearance ኡን ካልተሰጠው ከገቢ ወደ ንግድ ተቋም መጥቶ ማደስ አይችልም። ስለዚህ ምንድነው እኛ በአዲስ መንገድ ሐምሌና ግብሩ ሐምሌና እድሳት በሚል መሪ ቃል የወልዲያ ከተማ ንግድና ገበያ ልማት መምሪያና የገቢ መምሪያው በጋራ በተቀናጀ መንገድ ባለድርሻ አካላትም ጭምር ይህንን የህጋዊ የሆነው ነጋዴ በህጋዊ መንገድ እንዲሰራ የንግድ ፍቃድ እድሳቱን እንዲያከናውን ስምሪት የሰጠንበትና በጥቅሉ ደግሞ የአመራር ስምሪትም የተሰጠበት አጋጣሚ ነው የነበረው።
የከተማ አስተዳደሩ ምክትል ከንቲባና የስራና ስልጠና መምሪያ ኃላፊ አለምነህ ጌጡ መምሪያው በኢንተርፕራይዝ የተደራጁና የስራ ዕድል የተፈጠረላቸው ወጣቶች ግብር በወጣላቸው መርሃ ግብር እንዲከፍሉ የማስተባበር ስራ ይሰራል ብለዋል።
የስራ ዕድል ፈጠራ ማክሮ ኢኮኖሚ ነው ሲባል ከመብል ባሻገር ገቢ ይሰበስባል ወይም ደግሞ ገቢ ያመነጫል ተብሎ የሚታሰበው ማለት ነው። ከጀማሪ ጥቃቅን ተነስተው ወደ ታዳጊ መካከለኛ የገቡ በጣም በርካታ የፋብሪካ እና የኢንዱስትሪ ባለቤቶች ሽግግር አድርገው ያሉበት ከተማ እንደሆነ ይታወቃል። ስለዚህ የእነሱንም ሲጠቅሙ በአግባቡ ደግሞ ግዴታቸውን በተለይ ግብር ጋር ተያይዞ እና ንግድ ፍቃዳቸውን አድሰው ህጋዊ ሆነው በመንቀሳቀስ በኩልም ጥሩ ጅምር ሁኔታ ነው ያሉ። መንግስት ቦታ ሰጥቶት፣ ሸድ አመቻችቶለት፣ ብድር ሰጥቶት እና አጠቃላይ መንግስታዊ ድጋፎች ተደርጎለት ትንሹን የሰራበትን ግብር አለመክፈል ትልቅ ህገወጥነት ነው ተብሎ የሚታሰበው። ስለዚህ ቀጣይ ተቀናጅተን ገቢዎች ጋር ንግድ ጋር አብረን ተቀናጅተን የምንሰራው ስራ ነው የሚሆነው።
የደረጃ ሐመሩ ሐ ግብር ከፋዮች እስከ ሐምሌ 20 የሚጠበቅባቸውን ግብር አጠናቀው እንዲከፍሉ የወልዲያ ከተማ አስተዳደር ገቢዎች መምሪያ ጥሪ አቅርቧል።